ዛሬ በሀገር ጉዳይ ቀደም ሲል እንዳስተዋወቅናችሁ የ2017 በጀት ዓመት የሕዝብ ተወካዮች ምክር ቤት ምን ምን ስራዎችን አከናውኗል ሲልም ይጠይቃል።
ከ2017 የምክር ቤቱ ቆይታ ጋር በተያያዘ ወደ መጀመሪያው ጥንቅር ነው የምናልፈው። በሕዝብ ተወካዮች ምክር ቤት በ2017 በጀት ዓመት በርከት ያሉ የተለያዩ አዋጆችን በማውጣት፣ በወጡ አዋጆች ላይ ደግሞ አፈጻጸም ላይ የክትትል እንዲሁም ድጋፍ በማድረግ፣ እንዲሁም የሕዝብ ጥያቄዎችን በማየትና በዲፕሎማሲያዊ ጉዳዮች ላይ ስኬታማ ስራዎች መሰራታቸውን የምክር ቤቱ አባላት በተለያዩ አጋጣሚዎች ሲገልጹ ቆይተዋል፣ እየገለጹም ይገኛሉ።
አዎ፣ በምክር ቤቱ ለተከናወኑ በተለይም የተለያዩ ስራዎች አባላቱ በተናጥልና በጋራ ከፍተኛ ሚና እንደነበራቸውም እናስታውሳለን። ይህንንም አንስተዋል አባላቱ። በቀጣይ የክረምት ወራት ደግሞ ከመረጣቸው ሕዝብ ጋር በአካል በመገናኘት ተጨማሪ ስራዎችን ለመስራት ዝግጁ መሆናቸውንም የሕዝብ ተወካዮች የምክር ቤት አባላት ለኢቲቪ ገልጸዋል። ሪፖርተራችን ዋለልኝ ታምር እነዚህን አስተያየቶች አሰባስቧቸዋል። እሱን ተከታትለን እንመለሳለን።
ሀገር የሚያሻግሩ አዋጆች፣ ልዩ ልዩ የህግ ማዕቀፎችን ያወጣንበት አመት ነው፣ በጀት አመት ነው የነበረው። ለምሳሌ ከሀገራዊ ምክክር ኮሚሽኑ ጋር የተያያዙ በርካታ ጉዳዮችን የተነጋገርንበትና ከግብርና ስራዎችና ከመሬት አስተዳደር አዋጅ ጋር የተያያዙ ጉዳዮች የጸደቁበት እና ሌሎች ከጤና ጋር የተያያዙ አዋጆችንም ያወጣንበትና ለተግባራዊነቱ በሂደት የህዝብ ጥያቄም ስላለ ወደ ህዝቡ እንዲደርሱ እድል የተፈጠረበት፣ የቀረቡልን አዋጆች በእቅዳችን መሰረት ያጠናቀቅንበት የተሻለ የስራ ዘመን ነበር ብዬ መናገር እችላለሁ።
ከህግ አወጣጥ አንጻር ስንወስደው በበጀት ዓመቱ በመንግስት፣ በህዝብና በሀገር ደረጃ ይጠቅማሉ ተብለው የሚታሰቡ ህጎችን በየዝርዝሩ በቋሚ ኮሚቴ ደረጃ እንዲሁም ደግሞ በጠቅላላ ምክር ቤት አባላት ደረጃ ሰፊ ውይይት እየተደረገበት እንዲጸድቅ የተደረገበት ሁኔታ አለ።
አዋጆች፣ ረቂቅ አዋጆች ሲመጡ እንደመጡ አይጸድቁም። በጊዜ ተሰጥቶበት ከአንድ ከ2 ወር በላይ ጊዜ ተሰጥቶበት በየደረጃው መወያየት ያለበት የህብረተሰብ አካል ተወያይቶ የህዝብ አስተያየት ተሰብስቦ ከዛ በኋላ ነው ለውሳኔ ሀሳብ የሚቀርበውና እነዚህን ስራዎች በዚህ በተያያዝነው አመት በርካታ አዋጆችን በማጽደቅ የጸደቁ አዋጆች ደግሞ ተግባራዊ መሆናቸውን ምክር ቤቱ ክትትል እያደረገ ይገኛል።
መሰረታዊ የሆኑ አዋጆች አውጥተናል። መቅረት ያለባቸውም አስቀርተናል። መጠናከር ያለበትም እንዲጠናከር አድርገናል። መደበኛ ስራዎቻችንም ሰርተናል። እንግዲህ የሚታየው እዚህ ወጥቶ እጅ ማውጣቱ ነው፣ ሰው ሚዲያ ላይ የሚወጣው ነው። ከዛ በፊት ግን በጣም ብዙ ትግል ይደረግበታል። አዋጅ ሆኖ ከመምጣቱ በፊት ከሚመለከተው አካል እንዲጸድቅልኝ፣ ይህንን አዋጅ ይጸድቅልኝ ብሎ ሲያመጣ ይመረመራል። ከፍተኛ ምርመራ ነው የሚካሄድበት። ከአስረጂ መድረክ ይነሳና ብዙ ጥያቄዎች በማዘጋጀት የማሻሻያ ሀሳቦች ያመጣል። ሲደመር የ public hearing አለ። የህዝብ የሚመለከታቸው አካላት ይህንን አዋጅ እንዲያዳምጡትና ግብአት እንዲሰጡ እነዚህ አይነት ነገሮች ሁሉ ያልፋል። ይህን ካለፈ በኋላ በአብላጫ ድምፅ ሊጸድቅ ይችላል። በሙሉ ድምፅ ሊጸድቅ ይችላል። ተቃውሞ አንቀጾች ለይቶ የሚቃወም ሊኖር ይችላል። አንቀጾች ይህን አንቀጽ፣ ይህን አንቀጽ፣ ይህን አንቀጽ መግባት የለባቸውም ብሎ ላይጸድቅ ይችላል። ለምሳሌ እኔ የ property tax ሲጣል የተወሰኑ አባላት በመኖሪያ ቤት ላይ መጣል የለበትም property tax የሚል ብዙ ተቃውሞ ነበረ። መጨረሻ ላይ በዚህን አንቀጽ እቃወማለሁ በሚል ተለይተን ወጥተናል።
አንድ አዋጅ ከወጣ በ3 ወር ጊዜ ውስጥ ደንብ ሊወጣለት ይገባል። ቀጥሎ መመሪያ ሊወጣለት ይገባል። ከዚህ አንጻር የተወሰኑ ክፍተቶች ቢኖሩም በአብዛኛው ያወጣናቸው ሕጎች ለታለመለት ዓላማ በመዋል ችግሮቹን እየፈቱ ናቸው ብሎ መውሰድ ይቻላል። በዚህ ውስጥ የሕዝብ ተወካዮች ምክር ቤት አባላት ሚናም ይሄንን ክትትልና ቁጥጥር በማድረግ ነው። አዋጆች ሲወጡ ጭምር ተሳትፎ ያደርጋል፣ ሀሳብ ያነሳል፣ ግብአት ይሰጣል፣ ጥያቄ ያነሳል፣ ማህበረሰቡን ያወያያል፣ ምን ፋይዳ እንዳለው ይወያያል። ከጸደቀም በኋላ እንዴት ተተገበረ፣ ችግሩን ፈታ ወይ፣ ስራ ላይ ውሏል ወይ፣ ምን ክፍተቶች አሉ፣ በቀጣይ ምን መሻሻል አለበት ብሎም ተከታይ ስራዎችን እየሰራ ነው የሚሄደውና ከዚህ አንጻር የሕዝብ ተወካዮች ምክር ቤት አባላት ሚናቸውን ተወጥቷል ብሎ መውሰድ ይቻላል።
ባለፈው የካቲት ህዝባችን ያነሳውን ጥያቄ አስፈጻሚ ተቋም የመለሰውን ምላሽ ይዘን ነው የምንሄደው። ይዘን ስንሄድ ከህዝባችን ጋር ከክልል እስከ ቀበሌ ድረስ ውይይት እናደርጋለን።
በአረንጓዴ አሻራ ላይ ህዝቡ በነቃ ተሳትፎ እንዲሳተፍ በማድረግ የአካባቢ ጥበቃን እንዲያደርግ በዋነኛነት በዚህ ዙሪያና በሰራናቸው ስራዎች ዙሪያ ህዝቡ ምን ስሜት አለው የሚለውን ከህዝቡ ጋር በመገምገምና በማጣራት የተለያዩ ስራዎችን በመስራት ነው ክረምቱ ያልፋል ወይንም የታቀደው እነዚህን ለመፈጸም ነው ብሎ መውሰድ ይቻላል።
ተመልሰናል ተመልካቾቻችን። የሕዝብ ተወካዮች ምክር ቤት አባላት በቀጣይ ደግሞ ሊሰሯቸው ያሰቧቸውን ስራዎች እንዲሁም ደግሞ ያላቸውን ዝግጁነት የሚመለከት አስተያየቶቻቸውን ነው ሰምተን የተመለስ ነው። አሁን ደግሞ እያነሳን ያለነው በአዲስ ቀን የሀገር ጉዳይ የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት ምን ምን ስራዎችን አከናውኗል ስንል እየጠየቅን ነው። እስቲ ምን አከናውኗል የሚለውን ደግሞ ተጨማሪ መረጃዎችን እናድርሳችሁ። ሀብታሙ ተክለስላሴ ተጨማሪ መረጃዎችን ወደ እናንተ ያደርሳል። ሀብታሙ፣ እድሉን ወደ አንተ ልመልስ።
እሺ፣ አመሰግናለሁ። እንግዲህ የሕዝብ ተወካዮች ምክር ቤት በአጠቃላይ ምን ምን ኃላፊነቶችና ተግባራትን ይፈጽማል ከሚለው ነው የምንጀምረው። እንግዲህ የሕዝብ ተወካዮች ምክር ቤት ቀደም ሲል ስናነሳው እንደነበረው በተለያየ አግባብ የሕዝብ ውክልና ይዘው ወደ ምክር ቤቱ የመጡ አባላትን የያዘ ነው። የሕዝብ ተወካዮች ናቸው ያሉት ማለት ነው። ስለዚህ ሕዝብ ነው ከፍተኛው የሉዓላዊ ስልጣን ባለቤትም ጭምር ነው የሕዝብ ተወካዮች ምክር ቤትና ከዚህ አንጻር የተለያዩ ስልጣንና ኃላፊነቶች ወይም ተግባራት አሉት። እነዛ ነው በተወሰነ መንገድ የምናየው። እንግዲህ ስልጣንና ተግባሩን ከተመለከትን የመጀመሪያው ሕግ የማውጣት ኃላፊነት የሕዝብ ተወካዮች ምክር ቤት ነው። ሕግ ያወጣል፣ የፌዴራል መንግስት በጀትን ያጸድቃል፣ ልክ ሰኔ ወር መጨረሻ ላይ ሲደረግ እንደነበረው። ከዛ ባሻገር መንግስታዊ አካላትን ይከታተላል። የተለያዩ ኃላፊነቶችን ለአስፈጻሚው ከሰጠ በኋላ እነዛ ስራዎች እንዴት እየተሰሩ ነው የሚለውን በጥልቀት የሚከታተል ተቋም ነው። ከዛ ባሻገር መንግስታዊ አካላትን መቆጣጠርም ጭምር የዚሁ ምክር ቤት ኃላፊነት ነው። በትክክል ስራዎች እየተሰሩ ስለመሆናቸው በእያንዳንዱ ቋሚ ኮሚቴዎች አሉ። በእነዚህ ቋሚ ኮሚቴዎች አማካኝነት በቅርበት ስራዎችን ይከታተላል ማለት ነው። የሚሰየሙ መንግስታዊ አካላትን መሾምና ማጽደቅ ነው። እንግዲህ በጠቅላይ ሚኒስትሩ የሚቀርቡ የተለያዩ ሹመቶች አሉ። እነዚህን ሹመቶች ያጸድቃል። እሱ ብቻ ሳይሆን ደግሞ እነዚህ ሹመቶች ከተሰጡ በኋላ ምን አይነት ስራዎች እየተሰሩ እንደሆነም ጭምር ይከታተላል፣ እቅድ ያወጣል። ይህ እንግዲህ ዋና ዋና የሚባሉ የመንግስት ወይም ደግሞ የህዝብ ተወካዮች ምክር ቤት የህግ አውጪው አካል ዋና ዋና ስራዎች ናቸው። የህዝብ ተወካዮች ምክር ቤት የስራ ዘመን 5 ዓመት ነው። ለ5 ዓመት የምርጫ ዘመን ስለሚደረግ በዛ መሰረት እንግዲህ ለ5 ዓመት ያገለግላል። የምክር ቤቱ የስራና የእረፍት ጊዜያትን ከተመለከትን የአንድ ዓመት የስራ ጊዜ ከቆየ በኋላ ሁለት የእረፍት ወቅቶች አሉት። የመጀመሪያው የካቲት ወር ላይ ያለው ነው። ሁለተኛው ደግሞ አሁን የጀመርነው ከሐምሌ 1 እስከ መስከረም ወር መጨረሻ ድረስ የሚዘልቅ ነው ማለት ነው። ስለዚህ የስራ ጊዜው ከመስከረም ወር የመጨረሻ ሳምንት እስከ ሰኔ 30 ይሆንና ከሐምሌ 1 እስከ መስከረም ወር የመጨረሻ ሳምንት ድረስ እረፍት ይኖረዋል ማለት ነው። ስለዚህ በእንዲህ መንገድ ስራዎቹን ይፈጽማል። ከዛ ባሻገር ሌሎች ጉዳዮችንም ካነሳን የስብሰባ አይነቶች አሉ። የህዝብ ተወካዮች ምክር ቤት በስብስቡ ሙሉ በሙሉ ተቀምጦ ጉዳዮችን በጥልቀት የሚመለከትበትና ውሳኔ የሚሰጥባቸው ስብሰባ አይነቶች አሉት። አንደኛው መደበኛ ስብሰባ ነው። ይሄ እንግዲህ በሳምንት 2 ቀን የሚፈጸም ነው። አስቸኳይ ስብሰባ ደግሞ የሚባል አለ። ይህ ስብሰባ አይነት አባላቱ እረፍት ላይ ያሉ አስቸኳይ ስብሰባ ሲያስፈልግ ነው። ለምሳሌ ከሐምሌ 1 እስከ መስከረም ወር የመጨረሻ ሳምንት ድረስ አስቸኳይ ጉዳይ ቢኖር፣ ስለዚህ የምክር ቤት አባላቱ ጥሪ ይደረግላቸውና መጥተው ጉዳዩን ይመለከታሉ። ልዩ የሚባል አለ። አፋጣኝ መፍትሄ የሚሹ ጉዳዮች ሲኖሩ ልዩ ስብሰባዎች ተካሂደው ውሳኔዎች ይተላለፋሉ ማለት ነው። ይሄኛው ሌላኛው የስብሰባው አይነት ነው። ዝግ ስብሰባ ደግሞ የሚባል አለ። ለመገናኛ ብዙሃንም ለሌሎች አካላትም ብዙም ግልጽ የማይደረግ አይነት የስብሰባ አይነት ነው። ስለዚህ በእነዚህ የስብሰባ አይነቶች የተለያዩ ውሳኔዎችን ለማሳለፍ ጥረት እያደረገ ይቆያል ማለት ነው። በአጠቃላይ የሕዝብ ተወካዮች ምክር ቤት ተግባርና ኃላፊነቱ ስልጣኑ ምንድን ነው የሚለውን በተመለከተ ካየን ይሄንን ማንሳት እንችላለን።
አዎ፣ በተለይም በነገራችን ላይ የሕዝብ ተወካዮች ምክር ቤት ቀደም ሲል ሀብታሙ እያነሳው ነበር፣ የእረፍት ጊዜ አላቸው። በዚህ የእረፍት ጊዜ ያው ቁጭ ማለት ሳይሆን ወደ ወከላቸው ሕዝብ ያመራሉ። ወደ ወከላቸው ሕዝብ አመርተው ደግሞ ሕዝቡ ጋር ያለውን ችግር ይከታተላሉ። በስራ ጊዜያቸው ደግሞ እነዚህ ችግሮች ምንድን ናቸው ሲሉ ዳግም ተገናኝተው ሀሳቦችን የሚያነሱበት ጊዜ ነው። ምንም እንኳን እረፍት ነው ቢባልም እረፍቱ ግን ከህዝብ ጋር ቆይታ የሚያደርጉበት ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ እንግዳ ጋብዘናል። እንግዳችን በቀጥታ መስመራችን ላይ ይገኛሉ። በሐዋሳ ዩኒቨርሲቲ የሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የህዝብ አስተዳደር ባለሙያ ናቸው። አቶ አየለ አዳቶ ይባላሉ። አቶ አየለ፣ ስለ ጊዜዎት እናመሰግናለን። ከኛ ጋር ቆይታ ሊያደርጉ ፈቃደኛ ስለሆኑ ወደ ጥያቄዎቻችን እናልፋለን።
አዎ፣ የመጀመሪያውን ጥያቄ እናስቀድምና እንግዲህ የሕዝብ ተወካዮች ምክር ቤት ትልቁ የስልጣን ባለቤት ነው። የሉዓላዊ ስልጣን ትልቁ ባለቤት እንግዲህ የሕዝብ ተወካዮች ምክር ቤት ነው። ከዚህ አንጻር ምክር ቤቱ በርካታ ጉዳዮች ይጠበቁበታልና በሕገ መንግስቱ የተሰጠው ስልጣንና ኃላፊነት እንዲሁም ተግባር አለ። የሚወስናቸውና የሚያወጣቸው ሕጎች ምን ያህል ለሀገርና ለሕዝብ የሚጠቅሙ መሆን አለባቸው? በትክክልስ የሕዝብን ችግር የተረዱ፣ የሕዝብን ሸክም በተለያየ መንገድ የሚያቀሉ ሕጎችን ከማውጣት አንጻር ምንድን ነው ይጠበቅበት የነበረው?
አመሰግናለሁ። እንግዲህ የሀገራችን የፌዴራል መንግስት በሶስት አካላት ነው የተዋቀረው። ህግ አውጪው እና ህግ አስፈጻሚ እንዲሁም ዳኝነት አካላት አሉ። በዚህ መሰረት የህግ አውጪው ክፍል ወይም ደግሞ በተለምዶ ህዝብ ተወካዮች ምክር ቤት የምንላቸው ከተለያዩ አካባቢዎች ተመርጠው በህዝብ ተመርጠው የሚመጡ አካላት ናቸው። እነዚህ ቅድም አንተም እንዳነሳኸው በየጊዜው የህዝብ ጥቅምን ለማስጠበቅና ከህዝብ ፍላጎት ጋር የሚመጣጠኑ ወይም ደግሞ ከጊዜው ጋር የሚመጣጠኑ አዋጆችን፣ ህጎችን ያወጣሉ። ህጎችን በማውጣት ብቻ ሳይሆን እነዚህ ህጎችንም ተፈጻሚነታቸውን በየደረጃው በመመሪያና በደንቦች ይከታተላሉ። በዚህ መሰረት ውጤቱንም ያያሉ። እነዚህ አዋጆችና ህዝቦች በዋናነት ለህዝብ ጠቀሜታ የሚሰጡ ወይም ደግሞ ከህዝብ ፍላጎት ጋር የሚመጣጠኑ መሆን አለባቸው ብለው ስለሚያወጡ ወይም ደግሞ ጊዜው የሚጠይቃቸው፣ ቴክኖሎጂ የሚጠይቃቸው መመሪያዎች፣ ደንቦችን መሰረት ባደረገ አፈጻጸሙን የሚከታተሉ አካላት ስለሆኑ በርካታ ጠቀሜታዎች አሉት። በተለይም ለዲሞክራሲያዊ ስርዓት ግንባታ፣ ለልማት፣ ለዲፕሎማሲያዊ ዘርፍ በእያንዳንዱ ዘርፎች ላይ ከፍተኛ ጠቀሜታ ይኖራል ተብሎ ይታሰባል። እነዚህም በተጨባጭ እንዳየናቸው በሀገራችንም በተለይም በአሁኑ በዚሁ ዓመት ላይ የወጡ ህጎችንና ደንቦችን አዋጆችንም ስንመለከት ለህዝብ ያለው ጠቀሜታው እጅግ የጎላ እንደሆነ በውጤት የተያየበት ነው ብዬ ነው የማስበው።
መልካም። ምክር ቤቱ እንግዲህ ቀደም ሲልም እያነሳን ነበር፣ በ2017 በጀት ዓመት በርካታ አዋጆችን አጽድቋል እና የወጡ አዋጆችን እንዴት አገኟቸው? በተለይም ከአስፈላጊነታቸው አንጻር ለአብነት የሚያነሱልን ካለን ከዚህ ጋር አያይዘው ቢያነሱልን።
ጥሩ። ቅድም እንዳልኳችሁ የህዝብ ተወካዮች ምክር ቤት አባላት ወይም ደግሞ ፓርላማው ህግ ማውጣት ነው። ህጉንም የወጣውን ህግ መከታተል ነው። በዚሁ መሰረት በያዝነው ዓመት በርካታ አዋጆችን አውጥቷል። ለአብነት የምናነሳው ለምሳሌ የውጭ ሀገር የስራ ስምሪት አዋጅ ለህዝብ በጣም እጅግ ጠቃሚ ነው ብዬ ነው የማስበው። በተለይም እንደተለመደው ለረጅም ዓመታት በተለይ ወጣቱ ትውልድ በርካታ ህገወጥ በሆነ ስራ ስምሪት ወይም ደግሞ ህጋዊ ባልሆኑ መንገዶች የተሰማሩ በርካታ ስቃይና መከራ ችግር የደረሰባቸው የቆዩበት ሁኔታዎች ነበሩ። ይህንን ለመቅረፍ እንግዲህ ህዝብ ተወካዮች ምክር ቤት ያወጣው አዋጅ አንደኛ ህጋዊነቱ ተጠብቆ የስራ ስምሪት እንዲገኝ ማድረግ፣ ሁለተኛው ደግሞ ተግባራቱም ደግሞ ስምሪቱም ዘመናዊ እንዲሆን የማድረግ ስራ የተሰራበት ሁኔታ ነው ያለው። ከበርካታ እንግልት፣ ከበርካታ መጎሳቆል፣ ከበርካታ ችግር ህዝባችን ያዳነበትና በተለይም ወጣቱ ትውልድ ለስራ ሲሰማራ ከሚሰጠው insecurity አሁን ደግሞ ወደ ህጋዊነቱ ሲመጣ security ተሰምቶት፣ ደህንነት ተሰምቶት ስራውን እንዲሰራ፣ በርካታ ችግሮችን እንዲፈታ ያደረገበት ሁኔታ ነው ያለውና እነዚህና ሌሎችም አዋጆች እያንዳንዱን አዋጆችንም ስንመለከት እጅግ ጠቃሚ እንደሆኑ የተረዳንበት ሁኔታ ነው ያለው።
እንግዲህ ምክር ቤቱ ሕግ ከማውጣት ባለፈ የተለያዩ ተግባራትን ይፈጽማል። ክትትልም ቁጥጥርም እንግዲህ ዋና የሚጠበቅ ሌላኛው ስልጣንና ኃላፊነቱ ነው። ይህንን ማድረግ ይጠበቅበታል። ነገር ግን የሚያወጣቸው ሕጎች ደግሞ በሌሎች ደንቦችና ሌሎች እንግዲህ ተቋማቱ በሚያወጧቸው መመሪያዎች በደንብ መታገዝ አለበት፣ መደገፍ አለበት ተብሎ ይታሰባል። ምናልባት ምክር ቤቱ በልዩ ትኩረት ሊሰራ የሚገባው ጉዳይ ምንድን ነው ይላሉ? ከ2017 ቆይታው በመነሳት ምንድን ነው በቀጣይ በትኩረት መስራት አለበት ብሎ ያስባሉ?
በጣም ጠቃሚ ጥያቄ ነው። እንግዲህ ህግ ይወጣል። አብዛኛው ጊዜ በእኛ ሀገር ህጎች ይወጣሉ። ህጎች ግን ተግባራዊነታቸው ላይ ብዙ ጥያቄዎች ይነሳሉ። እነዚህ ጥያቄዎች እንዳይነሳ ትልቁ ክትትልና ቁጥጥር ስራ መስራት ያለበት በህገ መንግስትም የተሰጠው ስልጣን የህዝብ ተወካዮች ምክር ቤት ነው። ህዝብ ተወካዮች ምክር ቤት ያወጣቸውን ህጎች እንግዲህ በ3 ወር ውስጥ ደንብ ወጥቶ መመሪያዎች ተዘጋጅተው ተግባራዊነቱ በአስፈጻሚ አካል ተግባራዊ መደረግ አለባቸው። እነዚህ ተግባራዊነትን የሚከታተል፣ እነዚህ ተግባራዊነቱ ቁጥጥር የማድረግ ኃላፊነት ትልቅ ያለው የህዝብ ተወካዮች አባላት ናቸውና በዚሁ መሰረት ክትትል ማድረግ አለባቸው። ተግባራዊነቱን እንግዲህ ተግባራዊነቱን መከታተል ብቻ አይደለም፣ የሚፈጸሙ መመሪያዎችን ይከታተላል። ችግሮች ካለው ደግሞ የማስተካከያ እርምጃዎችን ይወስዳል። ስለዚህ በዚሁ መሰረት መመሪያዎችን፣ ደንቦችን ተከታትሎ አፈጻጸማቸውን ተከታትሎ ውጤታማነቱን መዝኖ እንግዲህ ለህዝብ የሚያቀርባል፣ ውጤቱንም ይከታተላል። መጨረሻ ላይ ደግሞ ተገቢውን ማስተካከያ እርምጃንም ይወስዳልና በዚሁ መሰረት ነው መሄድ ያለበት ብዬ አምናለሁ።
ቀጣይ የስራ ዘመን 2018 ነው። በ2018 በጀት ዓመት ደግሞ ምክር ቤቱ ሰፊ የሆነ ስራ ይጠበቅበታል እና በበጀት ዓመቱ ደግሞ ትልቁ ጉዳይ ሀገራዊ ምርጫ ነው። ሀገራዊ ምርጫ እንደመኖሩ ደግሞ የምክር ቤቱ ኃላፊነት ምን ሊሆን ይገባል ይላሉ?
እንግዲህ አንድ ምክር ቤት የስራ ዘመን 5 ዓመት ነው። 5 ዓመታቸውን ጨርሰው ለሚቀጥለው 5 ዓመት ምርጫ ተደርጎ ማስተላለፍ ይገባቸዋል ብዬ አምናለሁ። እንግዲህ ይህንን ስርዓት ሲደረግ ወይም ደግሞ የምርጫው ሂደት ሲከናወን ትልቁ ምክር ቤቱ ኃላፊነቱን መወጣት ያለበት ብዬ የማምነው በሀገሪቷ ውስጥ የህግ በላይነት እንዲሰፍን ትልቅ ስራ መስራት አለባቸው። እንግዲህ የህግ ስራን መስራት ያለባቸው አስፈጻሚው አካል ቢሆንም እንኳን ፍርድ ቤቱ አቅጣጫን በማስቀመጥና በመከታተል በተለይ አስፈጻሚውን አካል በመከታተል ትልቅ ስራ መስራት አለበት። በተለይም እንደምናውቀው በእኛ ሀገር ምርጫ ሂደቱ የህግ በላይነትን የሰፈነበት አልነበረም ቀድሞ በነበረው ሁኔታ ስንመለከት። ይሄ ደግሞ ተቀርፎ የህግ በላይነቱ መከበር አለበት። ሁለተኛው ደግሞ ምርጫው ፍትሐዊ እንዲሆን፣ ምርጫው ዲሞክራሲያዊ እንዲሆን፣ ምርጫው ሁሉም አካል ወይም ደግሞ ሁሉም የሚመለከታቸው የህዝብ ክፍሎች ተሳትፈው በሁሉም መልኩ ህዝባችን እፎይ የሚልበትና ይመለከተኛል፣ ይገባኛል የሚለው የሚሳተፍበት፣ ሁለተኛ ደግሞ እከሌን ብመርጥ፣ ይሄን ባሰልፍ፣ ይሄን ባስቀድም ይመራኛል የሚለውን ህዝብ በነፃነት የሚመርጥበት እና ተአማንነት ያለው ምርጫ ሂደት እንዲኖር ጠንካራ ስራ መስራት አለባቸው ብዬ አስባለሁ። ለዚህም በቂ ግንዛቤ ህዝባችን እንዲያገኝ ቀድሞ መሰራት አለበት ብዬ ነው የማምነው።
የመጨረሻ እናድርገውና እንግዲህ አስፈጻሚው መከታተል ቀደም ሲል ስናነሳ እንደነበረው ዋና የምክር ቤቱ ስልጣንና ኃላፊነት ነውና ከዚህ አንጻር 2017ን እንዴት ያዩታል? አንዳንድ ተቋማት የሰሯቸውን ስራዎች በጣም በጥልቀት የተመለከቱባቸውንም አጋጣሚ አስተውለናልና ምንድን ነው የእርስዎ ምልከታ እዚህ ላይ?
በጣም በጣም ጥሩ ጥያቄ ነው። በተለይ ከተለመደው ውጪ በተለይም የህዝብ ተወካዮች ምክር ቤት አባላት የተለያዩ ሴክተሮችንና ዘርፎችን እየተከታተሉ ለህዝብም ይፋ እያደረጉ በርካታ ክትትልና ግምገማዎችንም ያደረጉበት አመት ነው ብዬ ነው የማስበው። አሁን በዚሁ መሰረት ደግሞ የሚታዩ መልካም ጎኖችንም ወይም ደግሞ ጠንካራ ጎኖችንም እያበረታቱ መስተካከል የሚገባቸውንም ተገቢው አስተያየት በመስጠት ማስተካከያ እርምጃዎች እየተወሰደ even if በየዘርፉ ያሉ የአስፈጻሚ አካላትም እንኳን በኃላፊነት ኖሮ ከኃላፊነት መነሳት ያለባቸውንም ደግሞ ወስነው እንዲነሳ እየተደረገ የተከደበት በርካታ በዚሁ መሰረት በርካታ ስራዎች ተሰርተዋል ብዬ አምናለሁ። በርካታ ዘርፎች ታይቷል። እኔ በሁሉም ዘርፍ የታየው ግልጸኝነትና የታየው ክትትል የታየው ግምገማ እጅግ ውጤታማ ነው ብዬ አስባለሁ። ይሄ ለሚቀጥለው ፓርላማ ዘመንም መልካም ተሞክሮ ሆኖ መቀጠል ያለበት፣ አሁንም ክትትሉ ተጠናክሮ መቀጠል ያለበት፣ አሁንም ቁጥጥሩ ተጠናክሮ መቀጠል ያለበት። እንግዲህ ለውጤታማነት ህግ ማውጣት ብቻ አይደለም። በተቀናጀ ሁኔታ ህጎችንና ያወጣናቸው ህጎችን በህጉ መሰረት ደግሞ የወጡ ደንቦችንና መመሪያዎችን ክትትል እየተደረገ አፈጻጸማቸው እየታየ በተቀናጀ ሁኔታ ነው ውጤታማነት ወይም ደግሞ እችን ሀገር ካለችበት አንድ step እናሳድጋለን እናበለጽጋለን የሚባለው። በዚህ ረገድ ላይ እንግዲህ የተጀመሩ ጅማሮች እጅግ በጣም ጠቃሚ ናቸው፣ ሰፊ ናቸው። ለዚህም ውጤት ታይቷል። ውጤቱንም ባለፈው ክቡር ጠቅላይ ሚኒስትራችን በህዝብ ተወካዮች ምክር ቤት ቀርበው ሲያስረዱ በእያንዳንዱ ዘርፎች ላይ የታዩ ለውጦችን በተጨባጭ አይተናል። እነዚህ ለውጦች ወደ ኋላ እንዳይቀለበሱ ወደ ኋላ እንዳይመለሱ ጠንክሮ መስራትን ይጠብቃል ነው። አሁን የተጀመረው ጅማሮቹ በጣም ጥሩ ናቸው። ይሄን ደግሞ ተጠናክሮ መቀጠልና ለቀጣይም ማስተላለፍ ይገባል ብዬ አምናለሁ።
የመጨረሻ እናድርገውና አቶ አየለ፣ እንግዲህ ህጎችና አዋጆች ሲወጡ public hearing የሚባል አለ፣ ወይም ደግሞ ህዝቡ አስተያየት መስጠት አለበት፣ የህዝቡ ሀሳብ መካተት አለበት እና ከዚህ አንጻር ምክር ቤቱ ምን ያህል በግልጸኝነት አዋጆችን ሲያወጣ ይህንን የህግ የማውጣት ሂደት ተከትሏል ብለው ያምናሉና ምን ተመለከቱ እዚህ ላይ? አመቱ እንዴት አለፈ?
በጣም ጥሩ ነው። በዚህ ዓመት እንደው በተለየ ሁኔታ ያየነው የመጣው ህግ በተለይ ከህግ አስፈጻሚው አካል የሚመጡ ህጎች አሉ። ከተለያዩ ሴክተሮች ወይም ዘርፎች የሚመጡ ህጎች አሉ። እነዚህ ህጎችን እንዲሁ ዝም ብሎ እንደመጣ አይደለም ሲያጸድቅ የነበረው። ለህዝብ ይፋ ያደርጋል። ህዝብ አስተያየት ይሰጥበታል። ህዝብ አስተያየት ሰጥቶ አቅጣጫ ካስቀመጠ በኋላ የህዝብን ሀሳብ ሰብስቦ ነው እንግዲህ በተለያዩ መንገዶች የህዝብን ሀሳብ ሲሰበሰብ አይተናል። ህዝብ ተሳትፎ አድርጎ አጀንዳዎችን አይቶ ገምግሞ ይሄ ይመለከተኛል የሚለው ነገር ሲያሳንፍ አይተናል። እንግዲህ በስልክም ቢሆን በቴሌግራም ቢሆን በተለያዩ ማህበራዊ ሚዲያዎች እንዲሁም ደግሞ በአካልም ለህዝብ አስተያየት ይፋ ተደርጎ ህዝቦች አስተያየታቸውን ሰጥተው አዋጁ ሲጸድቅ ነው ያለው። በነገራችን ላይ በምክር ቤቱ ደንብ መሰረትም ማንኛውም ሀሳብ ሲመጣ ይገመገማል። በዛ መሰረት ደግሞ ለቋሚ ኮሚቴው ይተላለፋል። ቋሚ ኮሚቴዎች እያንዳንዱን ሀሳቦችን አይተው እርማት የሚደረጉ እርማቶችን ሰጥተው ገምግመው ነው ወደ ማጽደቅ የሚመጡት። ሲጸድቅም ራሱ በጣም በሚገርም ሁኔታ የተመለከት ነው። ይከራከሩበታል፣ ይወያዩበታል። መውጣት የነበረበት ሀሳብ ያወጣሉ፣ መስተካከል የነበረበትን ሀሳብ ያስተካክላሉ። ይሄ ሁኔታ ለህዝብ ይፋ የተደረገበት ህዝብ እያየ የሚወጣበት አቅጣጫ ስለሆነ እጅግ በጣም ጥሩ የሆነ transparent የሆነ አካሄድ ነው ብዬ ነው የማምነው።
መልካም። የአዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የህዝብ አስተዳደር ባለሙያ አቶ አየለ አዳቶ ስለነበረን ጊዜ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።